ሰላም እንዴት ናችሁ? ደህና ናችሁ ወይ? የዩቲዩብ ቤተሰቦቼ፣ እኔ ጋር እግዚአብሔር ይመስገን ሁሉም ሰላም ነው። እንዴት ናችሁ እናንተ? ዛሬ የማንፈልግበት ጸጉር ማለት ነው እንዴት እንደምናነሳ ስንላጨው በጣም ነው የሚበዛው ማለት ነው። ይበዛል፣ በጣም ነው ደግሞ የሚዋጋውና ስኳርና በሎሚ እንዴት አድርጌ እንደምሰራው አሳያችኋለሁ ማለት ነው። በጣም ቆንጆ ነው እና እጄም የፈለጋችሁበት ጸጉር የማትፈልጉበት ቦታ ማንሳት ትችላላችሁ ማለት ነው። ትንሽ አሁን ስላነሳሁት ትንሽ ቀልቷል ማለት ነው። እና በደንብ አድርጎ ነው የሚያነሳ። እንደምታዩት ምንም አይታይም ማለት ነው። ቶሎ ራሱ አይበቅልም በዚህ ስታነሱ ማለት ነው። እኔ ይህንን ሀላዋ ስሰራ በጣም ብዙ ጊዜ ፈጅቶብኛል ማለት ነው ለመስራት። በጣም አንዳንዴ ውሃ ይሆንብኛል፣ በመጨረሻ ግን ተሳካልኝ ማለት ነው። እና አሁን በጣም ነው የሚጠቅመው። ምንም ማንሻ ወረቀት አያስፈልግም። በራሱ በስኳር ብቻ ነው ማነሳ ማለት ነው። እና አሁን ወደ አሰራሩ እንሄዳለን። እንዲሁም ደግሞ ፈቅዳችሁና ወዳችሁ ስለምትመለከቱኝ በጣም ከልብ አድርጌ አመሰግናለሁ። አሁን ወደ አሰራሩ እንሂድ።
ዛሬ የማሳያችሁ ማለት ነው ጸጉር የማንፈልግበት ቦታ ማለት ነው እንዴት አድርገን እንደማንሻ እንዴት አድርጌ እንደምሰራ ነው ማለት ነው። አንድ ተግማሽ ስኳር ማለት ነው። ብርጭቆዋ በጣም ትንሽ ነች። ግማሽ ውሃ፣ ሎሚ ደግሞ ሁለት የጨመኩት አለ ማለት ነው። ሁሉንም አላደርገውም ግን ያው በሁለቱ ጨምቄ እንትን ቢል ቢተርፍ ይሻላል ማለት ነው ከሚያንሰኝ። እሳቱን በጣም እየወረደ ማለት በጣም በትንሹ ቀንሼ ስኳሩ እስከሚቀልጥልኝ ድረስ ማለት ነው እስከሚሟሟ ድረስ አማስለዋለሁ። ባላማስለውም ችግር የለውም ግን ያው እስከሚቀልጥልኝ እጠብቀዋለሁ ማለት ነው። በጣም አሪፍ ነው። ጸጉር ሲያነሳ ራሱ በጣም ነው እንትን የሚለው ማለት ነው። ሲያነሳ ራሱ በጣም ነው ብዙም አያምም ማለት ነው። ስንላጨው በጣም ይበዛል። ቶሎ ቶሎ ሁላ ነው የሚያድገው ማለት ነው። መብዛቱ ይሁን ግን በጣም ነው ቶሎ ቶሎ ነው የሚያድገውና አንድ ቀን ተላጭቶ ድጋሚ እንትን ይላል ማለት ነው። አሁን ስኳሬ እንትን ብሏል ሟምቷል ማለት ነው። በዚህ መልኩ አሁን እኔ በጣም እንዲወፍር ነው የምፈልገው ማለት ነው። የማንሻ ወረቀት ራሱ አልፈልግም፣ በስኳሩ ብቻ ነው ማነሳ ማለት ነው። እና አሁን ትንሽዬ ሳህን ላይ አደርግና ስኳሩ መወፈርና አለመወፈሩን አየዋለሁ ማለት ነው። ትንሽ መቀዝቀዝ አለበት፣ በጣም ትኩስ ስለሆነ ማለት ነው። በጣም ነው የሚያቃጥለው። ገና ነው፣ ውሃ ነው ማለት ነው። እንደዚሁ አድርጌ እንትን እለዋለሁ፣ እሳቱ ላይ ይቀመጣል ማለት ነው። በጣም በትንሹ ውሃውን ሲጨርሰው ደግሞ በጣም ነው ስኳሩ ውሃውን በሚጨርሰው ጊዜ ስኳሩ ይወጣል ማለት ነው። ልክ እንደዚህ የዚህን ጊዜ እሳቱን አበዛዋለሁ ማለት ነው። እንጨምርበታለሁ እሳት። ጥዳችሁት ግን መሄድ የለባችሁም ማለት ነው። ስር ሆናችሁ ነው መጠበቅ ያለባችሁ። እንደዚህ እሳቱን ከጨመራችሁ በኋላ በጣም ቡኒ ሳይሆን ትንሽዬ ቡኒ ከሆነ በኋላ ትቀንሱታላችሁ ማለት ነው። አሁን እንደምታዩት ያው እሳቱን ስለጨመርኩት ስኳሩም ቡኒ ሆኖልኛል። ያልሟሟም አለ ማለት ነው። ሎሚ አላደረኩም እስካሁን ድረስ ማለት ነው። በፊት ሎሚውንም ስኳሩንም ውሃውንም አንድ ላይ ስለማረገው እንደምፈልገው አይሆንልኝም ማለት ነው። እና አሁን ግን በጣም ነው እንደምፈልገው ስለሆነልኝ ለእናንተም ይጠቅማችኋል ብዬ ነው ለማሳየት የመጣሁ ማለት ነው። ደግሞ በመላጫ በምንላጭ ጊዜ ያጠቁራል ማለት ነው። ይሄ ግን ምንም አያጠቁርም ማለት ነው። ስኳሩ አሁን በቅቶታል። እሳቱን አጠፋና የጨመኩትን ሎሚ አደርጋለሁ ማለት ነው። ሁሉንም አላደርገውም፣ ግማሽ ግማሹን ነው እንትን ብሎ የማደርግበት ማለት ነው። ትንሽ ጨምርበታለሁ። አሁን በቂው ነው ማለት ነው።
በደንብ ማማሰል አለባችሁ የዚህ ጊዜ ማለት ነው፣ እስከሚቀዘቅዝ ድረስ ማለት ነው። እየቀዘቀዘ በሚመጣ ጊዜ በጣም ነው የሚወፍረው ማለት ነው። የዚህ ጊዜ ልክ እንደ መስቲካ ተሳቢ እንዲሆንላችሁ ማማሰል አለባችሁ ማለት ነው፣ እስከሚቀዘቅዝ ድረስ ማለት ነው። እና እሳቱን ግን ከስር አጥፍቼዋለሁ፣ ባዶ ነው ማለት ነው። አሁን እየቀዘቀዘ እየመጣ ነው፣ ግን አልወፈረልኝም። አሁንም ስኳሩ ድርቅ ካለ ሎሚ ጨምርበታለሁ። ተሳቢ ነገር ከሆነ ደግሞ ያው ይበቃዋል ማለት ነውና አሁን ትንሽ ይቀዝቅዝልኝና አየዋለሁ ማለት ነው። አሁን ሆኖልኛል። በቃ እስከሚቀዘቅዝ ድረስ ግዴታ ማማሰል አለብኝ ማለት ነው። ለምሳሌ ፀጉር በማነሳ ጊዜ ብጥስጥስ እያለ እንዳያስቸግረኝ ግዴታ ማማሰል አለብኝ እንደዚህ ማለት ነው። ይኸው አሁን ቀዝቅዞልኛል ማለት ነው። በጣም አልቀዘቀዘም ግን ምንም አይል ማለት ነው። በዚህ መልኩ የምታረጉበት እቃ ደግሞ ብርጭቆ ምናምን ነገር ጠርሙስ ባይሆን አሪፍ ነው፣ ላስቲክ ነገር ማለት ነው። እና አሁን በቃ ሆኖልኛል፣ ተስተካክሎልኛል። እዚህ ጋር ላስቲክ አለኝ የማደርግበት ማለት ነው። በጣም ነው የሚያምረው ራሱ ማለት ነው። በዚህ ነው የማደርገው ማለት ነው። ሲቀዘቅዝ ግን በጣም ነው እንትን የሚለው ማለት የሆነ እንደ ላስቲክ ነገር ይወፍራል። ማይክሮዌቭ ውስጥ 10 ሰከንድ ብታረጉት ቶሎ ነው እንትን የሚለው ማለት ነው የሚቀልጠው። አሁን እንደዚህ አድርጌ ከጨረስኩ በኋላ ወስዳለሁ ማለት ነው። በግማሽ ቆንጥሬ ለመውሰድ ግን ያስቸግራል ድርቅ ስለሚል ማለት ነው። እንደዚህ እያደረጋችሁ በእጃችሁ ላይ ደግሞ ከወሰዳችሁ በኋላ እኔ አሁን ቪዲዮን አቁሜው ነው ማለት ነው በጣም እንትን ያልኩት። እንደዚህ ማድረግ አለባችሁ። መልኩን እስከሚቀይር ከቡኒነቱ ወደዚህ እስከሚመጣ ድረስ ማድረግ አለባችሁ ማለት ነው። ግማሹን ቆርጠውኝና እጄ ላይ ፀጉር ማንሳት የፈለኩበት ቦታ በደንብ አድርጌ አደርግበታለሁ ማለት ነው። ፀጉራችን ይሄንኛው ወደ ስናነሳ እንትናችን እንደዚህ ስለሆነ ግዴታ እንደዚህ አድርገን ማድረግ አለብን ፀጉሩ ማለት ነው። ወደ ላይ ካነሳሁት አይሆንም፣ ወደ ታች ማንሳት አለብኝ ማለት ነው። አይነሳም ወደ ላይ ካነሳሁት እና ይሄን ይመስላል ማለት ነው። ይሄንኛው ትንሽዬ እስከሚጣበቅ ድረስ ፀጉሩን እንዲያነሳ ሌላ ደግሞ አደርጋለሁ ማለት ነው። ሌላ ቦታ ምንም አያስፈልግም። አሁን እንደምታዩት ወረቀት ማንሻ ነገር አያስፈልግም። በቤታችን ውስጥ እንደዚህ አድርገን ውበታችንን መጠበቅ እንችላለን ማለት ነው። እንደዚህ አድርጋችሁ እንትን ታረጋችሁ በኋላ መጀመሪያ ያደረጋችሁትን ነው የምታነሱት ማለት ነው። እንደዚህ እያደረጋችሁ ታነሱታላችሁ። ብዙ አያምም ማለት ነውና ድጋሚም የማይነሳ ስላለ እንትን ማለት አለባችሁ ማለት ነው። መደጋገም እና በጣም ነው የሚያነሳው ራሱ በጣም ነው በደንብ አድርጎ ነው የሚያነሳው። ለኔ እንግዲህ በጣም ነው የተስማማኝ። ብብታችሁ እግራችሁ ላይ ፀጉር የሚያወጣባችሁ ቦታ ማንሳት ትችላላችሁ ማለት ነው። ምንም የሚጎዳ ነገር የለውም። ቤታችሁ ውስጥ በምትሰሩት ነው ማለት ነው። ሰርታችሁ እንደምትሞክሩት እንደሚሳካላችሁ ተስፋ አደርጋለሁ። ማለት እኔ ራሱ በጣም ይሄን ለመስራት ውሃ አንድ ላይ እያደረግኩ ውሃውና ስኳሩን ውሃ እየሆነብኝ ግዴታ እሱ ደግሞ ወረቀት ያስፈልገዋል ማለት ነው። የማንሻ ወረቀት ከሱቅ የሚገዛው ማለት ነው። ይሄ ግን በቃ ምንም አያስፈልግም። በጣም ወድጄ ምስል እኔ ራሱ የምጠቀመው ነው ማለት ነው። ግን ትንሽዬ እጃችሁ ላርጋችሁ ትንሽ።